ሰላም ሰላም፣ ጤና ይስጥልኝ ውድ የዙም ቻናል ቤተሰቦች፣ እንደምን ቆያችሁ? ዛሬ ደግሞ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን መጥተናል። በሶማሊያ ወቅታዊ ጉዳይ ኃላፊነት የተሞላበት እርምጃ ይወሰዳል። የውጭ ጉዳይ ሚኒስቴር በኢትዮጵያ ሶማሌ ወቅታዊ ሁኔታ ላይ ኃላፊነት የተሞላበት እርምጃ እንደሚወሰድ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። የሶማሊያ መከላከያ ሚኒስትር አብዱልቃድር አህመድ ኑር በሀገራቸው መገናኛ ብዙኃን ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና ወታደሮቿን ካላስወጣች ከመጪው ታህሳስ ወር ጀምሮ እንደ ወራሪ ኃይል እንደሚቆጥራት መናገራቸውን ገልጿል። ይህን ተከትሎ የኢትዮጵያ አቋም ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ ኃላፊነት የተሞላበት እርምጃን እንደምትወስድ ነው የተናገሩት። አምባሳደር ነቢያት ከሶማሌ በኩል በየጊዜው ኃላፊነት የጎደላቸው ተንኳሽ ንግግሮች ቢሰሙም ኢትዮጵያ ጉዳዩን የማለዘብ እና በእርጋታ የመመልከት ስራ ስትሰራ ቆይታለች ብለዋል። ወደፊትም ጉዳዩን በእርጋታ በመመልከት እንደሚሰራ የተናገሩት ቃል አቀባዩ ከሌሎች አጋር አካላት ጋር በመሆን የአልሸባብን ስጋት ግምት ውስጥ ያስገባ እንቅስቃሴ እንደሚሰራ እና ይህም በመሆኑ ለቀጠናው ብቻ ሳይሆን ከቀጠናውም የተሻገረ ሰላም እንደሚያሰፍን ገልጿል። ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው ተነገረ። ዶሃ እስራኤልና ሐማስን ወደ ማደራደር ሚናዋ ልትመለስ እንደምትችል ተገምቷል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ከጥር 20 በዓል በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸው ተሰምቷል። ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ የጋዛን የተኩስ አቁም እና ታጋቾችን መልቀቅ ስምምነት ላይ ለመምከር ወደ ኳታር እና እስራኤል መጓዛቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። በትራምፕ አስተዳደር የቀጠናው መልእክተኛነት ስፍራውን በይፋ የሚረከቡት ስቲቭ ዊትኮፍ ከእስራኤል ጠቅላይ ሚኒስትር እና ከኳታር ጠቅላይ ሚኒስትር ጋር ተወያይተዋል ነው የተባለው። ፍልስጤማውያን በረሃብና በበሽታ በቀስታና በተሰላ ሞት እንዲያልቁ እየተደረገ ነው። የዊትኮፍ ዲፕሎማሲያዊ ጉዞ በባይደን አስተዳደር በኳታር እና ግብጽ አደራዳሪነት ሲካሄድ የቆየው ያልተሳካ የተኩስ አቁም ድርድር ዘላቂ ተኩስ አቁም ለማስፈጸም በሚረዱ አዲስ አካሄድ ላይ ለመነጋገር ያለመ ነው ተብሏል። ውይይቱ ኳታር ባለፈው ወር ከጋዛ አደራዳሪነት ራሷን ማግለሏን ካሳወቀች በኋላ ዳግም ወደ ድርድር ሚናው መመለሷን አመልካች መሆኑን ጠቅሷል። የትራምፕ አስተዳደር የመካከለኛው ምስራቅ መልእክተኛ ከቀጠናው መሪዎች ጋር በነበራቸው ውይይት ፕሬዝደንቱ ስልጣን ከያዙ በኋላ ጋዛን እና አካባቢዋን ማረጋጋት ላይ እንደሚያተኩሩ የተኩስ አቁም ስምምነት እንደሚፈጸም ተሰምቷል። የባይደን አስተዳደር የቀጠናው የትራምፕ መልእክተኛ ከእስራኤል፣ ኳታር እና ሌሎች የመካከለኛው ምስራቅ ሀገራት ጋር እየተወያዩ እንደሚገኙ እውቅና እንዳለው ገልጾ ጦርነቱን የሚያስቆሙ እና ታጋቾችን የሚያስመልሱ የትኛውንም የአሜሪካ መሪ ዲፕሎማሲያዊ እንቅስቃሴዎች እደግፋለሁ ብሏል። የትራምፕን ዲፕሎማሲያዊ እንቅስቃሴ በበጎ እንደሚመለከተው ያስታወቀው ሐማስ በበኩሉ በዘመነ ትራምፕ የሚመሩ የተኩስ አቁም ስምምነት ሂደቶች ዙሪያ ለመወያየት በቅርቡ አመራሮቹን ወደ ዶሃ እንደሚልክ አስታውቋል። ትራምፕ ከሰሞኑ ታጋቾች የአሜሪካ ፕሬዝደንት ሆኜ ቢሮ ከመግባቴ ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህ ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ማለታቸው ይታወሳል። በተጨማሪም ይህን ግፍ የፈጸሙ በከባዱ ይመታሉ ሲሉ ዝተዋል። የፊልስጤሙ ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆም እና የእስራኤል ጦር ከጋዛ እንዲወጣ ጠይቋል።
ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመለክታል። በጋዛ ተይዘው የሚገኙ 101 የውጭ እና የእስራኤል ዜጎች የውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይጠበቃል። በደቡብ ኮሪያ መፈንቅለ መንግስት ወይንም የሰሜን ኮሪያ ሴራ መጠን ፕሬዝደንቱን ያለመክሰስ መብት ለማስነሳት ቅዳሜ ፓርላማ ድምጽ ይሰጣል። የደቡብ ኮሪያ ፕሬዝደንት ዩን ሱክ የል የመከላከያ ሚኒስትራቸውን ኪም ዩንግ ዩን ከስልጣን አነሱ። የፕሬዝደንት ዩን ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ በሳውዲ አረቢያ የደቡብ ኮሪያ አምባሳደር የሆኑ ቾ ዩንግ ዩክ አዲሱ የመከላከያ ሚኒስትር እንደሚሆኑ መመረጣቸውን አስመልክቷል። ከስልጣናቸው የተነሱን ኪም ዩንግ ዩን ፕሬዝደንት ዩን ለ6 ሰዓታት የቆየውን ከፍተኛ ተቃውሞ ያስነሳውን ወታደራዊ ሕግ እንዲያውጁ መምከራቸው ተገልጿል። ዲሞክራቲክ ፓርቲና ሌሎች ተቃዋሚ ፓርቲዎች ፕሬዝደንቱ እና የመከላከያ ሚኒስትሩ ያለመከሰስ መብታቸው ተነስቶ በሕግ እንዲጠየቁ ያስገቡት ጥያቄ ተቀባይነት በማግኘቱ የሀገሪቱ ፓርላማ የፊታችን ቅዳሜ ድምፅ እንደሚሰጥበት አሶሺየትድ ፕሬስ ዘግቧል። እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ አምነስቲ ኢንተርናሽናል ገለጸ። ተቀማጭነቱን ለንደን ያደረገው ሰብአዊ መብት ተሟጋች ድርጅት ለ6 ወራት ያካሄደውን ምርመራ አጠናቆ ዛሬ ሪፖርት ይፋ አድርጓል። ግኝቱ ሰብአዊነት የሚያጠለሹና የዘር ፍጅትን በሚቀሰቅሱ የእስራኤል መንግስት እና ወታደራዊ አመራሮች ንግግር እንዲሁም የጋዛን ውድመት በሚያሳዩ የሳተላይት ምስሎች ከጋዛ በተላለፉ ዘገባዎች ላይ የተመሰረተ መሆኑን አምኒስቲ ገልጿል። የቀድሞ የእስራኤል መከላከያ ሚኒስተር እስራኤልን በጦርነት ወንጀል እና በዘር ማጽዳት ከሰሱ። ድርጅቱ እስራኤል የዘር ማጥፋትን ለመከላከል በ1948 ከወጣው የመንግስታቱ ድርጅት ኮንቬንሽን አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱን ፈጽማለች ብሏል። ሆን ተብሎ በጅምላ የሚፈጸም ግድያ፣ የአካል እና የአእምሮ ጉዳት ማስከተል እና ጥቃት የሚያስፈልገው ቡድን ላይ የተቀነባበረ ውድመት ማድረስ በሚሉ ጥፋተኛ ሆኖ መገኘቱን ሪፖርቱ አመልክቷል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ደርሰናል ያሉት የአምኒስቲ ዋና ኃላፊ አግኔስ ካላማርድ የድርጅቱ ድምዳሜ በቀላል መረጃ የተመሰረተ እና ፖለቲካዊ ዓላማ የሌለው መሆኑን አብራርተዋል። እስራኤል ፍልስጤማውያንን ለሰብአዊ መብትና ክብር የማይበቁ ከሰውነት ተራ ዝቅ ያሉ ቡድኖች አድርጋ የመመልከቷ ነገር ከወር ወደ ወር እየተባባሰ ነው። በአካል ልታጠፋቸው እንደምትፈልግም ማሳየቷን ቀጥላለች ነው ያሉት። እስራኤል በጋዛ ወታደራዊ ግብ እንዳላት እሙን ነው ያሉት ካላማርድ ወታደራዊ ግቡ ግን የዘር ማጥፋት ፍላጎት አለመኖሩን ሊያሳይ አይችልም ሲሉ ተናግረዋል። የፍልስጤሙ ሐማስ በጥቅምት 7 2023 በእስራኤል ላይ ባደረሰው ጥቃት ምክንያት እስራኤል ምንም ኤሌክትሪክ፣ ውሃ እና ጋዝ እንዳያገኙ በሚል መፈክር ጋዛን ሙሉ በሙሉ ከአገልግሎት ውጪ አድርጋለች ሲሉ አምኒስቲ ከሷል። ፍልስጤማውያን ለረሃብና በሽታ እንዲጋለጡ በማድረግ በቀስታ በተሰላ ሞት እንዲያልቁ ተደርጓልም ይላል። የእስራኤል ባለስልጣናትና ወታደሮች ጋዛን ከምድረገጽ የማጥፋት ንግግርና ንጹሃን ላይ ኢላማ ያደረገ ጥቃቶችን ከ44 ሺህ በላይ ፍልስጤማውያን አልቀውም አላቆምም ያለው የአምኒስቲ ሪፖርት ዓለም አቀፍ ማህበረሰብ የዘር ማጥፋት እንቅስቃሴውን እንዲያስቆም አሳስቧል።